በህይወታችን ከምንወስናቸው መልካምና ለራሳችን one of the best decision ከሚባሉ ውሳኔዎች መካከል ራሳችን ላይ ወይም ደግሞ ማንነታችን ላይ invest ማድረግ፣ right? So ይህንን ራሳችን ላይ ወይም ደግሞ personality ያችን ላይ እንዴት invest ማድረግ እንችላለን? Right? So በዛሬው ቪዲዮ ማለት ነው ይህንን ነገር break down አድርጌ ከራሴ life experience አዲስ habit ራሳችሁ ላይ እንዴት build እንደምታደርጉ እንዲሁም ደግሞ one of the best decision የሚባለው ነገር ራሳችሁ ላይ በዚህ summer almost ሊገባደድ አንድ ወር አካባቢ ነው የቀረው። So ቢሆንም እንኳን በዚህ አጭር ጊዜ ውስጥ ራሳችን ላይ እንዴት invest አድርገን ለራሳችን ለሚቀጥሉ ዓመታት አዲስ habit ና አዲስ mentality ራሳችን ላይ መገንባት እንዳለብን እያንዳንዷ ነገር ከራሴ life journey breakdown አድርጌ የማካፍላችሁ ይሆናል። Hello guys፣ እንዴት ናችሁ? ላይ እስራኤል ነኝ። Alright፣ በዛሬው ቪዲዮ ማለት ነው መግቢያ ላይ እንደጠቀስኩኝ በዚህ summer at least የሆነ ነገር ራሳችን ላይ invest አድርገን አዲስ habit ና አዲስ mentality እንዴት መገንባት እንዳለብን እያንዳንዷን ነገር breakdown አድርጌ የማስመለክታችሁ ይሆናል። So ለቻናሉ አዲስ ከሆናችሁ ይህ ቻናል የተለያዩ የ personal development ኮርሶችን ከራሴ life journey experience የማካፍልበት ቻናል ስለሆነ ቻናሉ አሁንም subscribe ማድረግ ቤተሰብ መሆን እንዳትረሱ። So ቀጥታ አሁን ወደ process ኡ እንገባለን። Almost በአራት step ኦች ከፋፍያለሁኝ ማለት ነው። So ቀጥታ እያንዳንዷን ነገር ከልብ ማዳመጥ እንዳትረሱ። So give me attention። ቀጥታ አሁን ወደ ቪዲዮ እንገባለን። Right፣ የመጀመሪያውና ራሳችሁ ላይ invest ስታደርጉ እንዲሁም ደግሞ አዲስ habit ራሳችሁ ላይ መገንባት የምትፈልጉ ከሆነ የመጀመሪያው ልታደርጉት የሚገባው ነገር ቢኖር make it obvious የሚባለው ነው። How's like እሱ ማለት ደግሞ ግልጽ አድርገው how's like ምንድነው በራሴ ላይ ልታመጣ የፈለግከው ለውጥ ወይም ደግሞ በዚህ አዲስ habit በምትገነባው አዲስ habit ውስጥ ወይም ደግሞ build የምታደርገው አዲስ habit ውስጥ ምንድን ነው ልታመጣ የፈለግከው? Right፣ መጽሐፍ ማንበብ ነው? ስፖርት መስራት ነው? እንዲሁም ደግሞ mentality ላይ መስራት ነው? How's like ገንዘብ መስራት ነው? ምንድን ነው ይህ አዲስ habit build ማድረግ የምትፈልገው habit? Right፣ ያንን ነገር ግልጽ አድርገህ ማስቀመጥ አለብህ። ከተቻለ በወረቀት እያንዳንዷን ነገር መጻፍ አለብህ። አሊያም ደግሞ በስልክም ላይ በ notepad ም የፈለከው ነገር ላይ breakdown አድርገህ የምትፈልገው ነገር በግልጽ መጻፍና ማስቀመጥ አለብህ። ያንን ደግሞ ወደ ተግባር መውሰድ አለብህ። በ dedicated ሆነ ያንን ነገር እስከ ወዲያኛው ለመቀጠል dedicated ሆነ መቀጠል አለብህ ማለት። Alright፣ ሁለተኛውና ራስህ ላይ invest ስታደርግ ወይም ደግሞ personality ላይ invest ስታደርግ አዲስ ነገር አዲስ habit build ስታደርግ ልታደርግ የሚገባው ነገር ቢኖር make it easy ይባላል። How's like ይህም ማለት ደግሞ በጣም ቀለል አድርጎ በቃ አታካብደው። ወይም ደግሞ how's like let's say የሆነ someone በጣም ኪሎ በኪሎ ክብደት በጣም ከፍተኛ ከሆነ ወይም ደግሞ how's like በጣም fat ካለው በአንዴውኑ 10 ኪሎ ቀንሳለሁ ማለት ላይ ነው ላይጠበቅብህ ይችላል። እንዲሁም ደግሞ financially freedom የምትፈልግ ከሆነ ከዚህ በፊት ገቢ minimum በትንሹ እስከ 3000 ወይ እስከ 2000 ሊሆን ይችላል። ግን በአንዴውኑ 10,000 ገቢ ያገኛል ማለት አይገባም። ስለዚህ ቀለል አድርገህ ነው መጀመር ያለብህ። ወይም ደግሞ how's like አዲስ habit ስትገነባ ያ የምትገነባውን habit በጣም ቀለል ባለ መልኩ እንጂ how's like በጣም የተጋነነ ነገር መጥራት ወይም ደግሞ የተጋነነ ነገር ማሰብ አይጠበቅብህም። ምክንያቱም ከዚህ በፊት ያሳለፍካቸው ልምዶች አሉ ወይም ደግሞ ከዚህ በፊት ያሉ የህይወት journey ያቸው ውስጥ ያካፈልካቸው እያንዳንዷን ነገር እያደረግክ የመጣቸው progress ወይም ደግሞ የ life journey ያለው አይደል? ስለዚህ በእነዛ መካከል አዲስ habit ስትገነባ አዲስ habit ራስ ላይ build ስታደርግ በጣም ቀለል ማድረግ አለብህ። ምክንያቱም ቀለል ካላደረግከው habit ኡን ገና ሁለተኛው ቀን ላይ ወይም ደግሞ ሶስተኛው ቀን ላይ fail አድርገህ ልታቆም ስለምትችል ማለት ነው። በጣም ቀለል አድርግ። ቀለል የሚል ነገር ደግሞ በህይወታችን አብዛኛውን ጊዜ እኛ በጣም እንወዳለን፣ right? ስለዚህ build የምታደርገውን habit ወይም ደግሞ ራስህ ላይ invest ስታደርግ የምትገነባው mentality የምትገነባው physically በጣም በቀላሉ እንዲሄድና progress ኡን እንድትወደው በጣም ቀለል አድርገው ወይም ደግሞ make easy ይባላል ማለት ነው። So ይህንን ነገር በህይወቴ እኔም አድርጌያለሁኝ። በጣም fancy የሆኑ ነገሮችን ወይም ደግሞ how's like በጣም expensive የሆኑ ነገሮችን ማድረግ አንወድም፣ አብዛኛው ጊዜ በጣም ይሰለቸናል ማለት ነው። ስለዚህ በጣም ቀለል ካሉ ነገሮች ወይም ደግሞ በጣም ቀለል አድርገህ journey ን ወይም ደግሞ አዲስ habit ን ራስ ላይ መገንባት መጀመር ትችላለህ ማለት ነው። Okay፣ ወደ ሶስተኛው እና በጣም best የሚባለው ነገር ላይ እንላለን። Make it attractive ይባላል። So ይህን attractive ማለት ደግሞ በጣም ሳቢና በጣም ደስ የሚል አድርገው። Let's say ለምሳሌ መጽሐፍ ማንበብ የምትፈልጉ ከሆነ መጽሐፍ ስታነብ just የሆነ coffee ነገር በእጅ ይዘህ እየጠጣ የሆነ መጠጥ ነገር ሊሆን ይችላል፣ whatever የፈለግከውን ነገር how's like እየጠጣ ማንበብ ብትጀምር በጣም ደስ ይላል። ያንን ነገር ድጋሚ እንድታደርገው ይገፋፋል። ምክንያቱም I was like በጣም enjoy እያደረግና በጣም ደስ እያለህ ነው ያን ነገር የምታደርገው። ስለዚህ በጣም attractive ማድረግ አለብህ build የምታደርገውን habit። Let's say ገንዘብ financial freedom የምትፈልግም ከሆነ just በጣም በትንሿ just ዝም ብለህ የሆነ ለታክሲ የምታወጣ ያክል እየተሰማ ወይም ደግሞ I was like ለትንሽ ነገር የምታወጣ ያክል እንዲሰማ እያደረግ በጣም በትንሹ በቀላሉ ማድረግ ትችላለህ። ስለዚህ በጣም attractive ማድረግ አለብህ ማለት ነው። Build የምታደርገውን አዲስ habit በጣም attractive ባደረግ ቁጥር more ያንን ነገር እንድታደርግ satisfaction እያገኘ ትመጣለህ። በጣም ደስ እያለ በጣም እርካታ እያገኘ ትመጣለህ ማለት ነው። ስለዚህ በጣም satisfaction ማድረግ እንዳትረሳ ማለት ነው። Alright፣ ወደ አራተኛውና በጣም best ወደሚባለው habit build ማድረጊያ መንገድ ስናልፍ make it satisfy። Yeah፣ በመጀመሪያ እንደነገርኩ ማለት ነው በጣም satisfy ማድረግ አለብህ ወይም ደግሞ I was like build የምታደርገው habit አንተን በጣም ደስ የሚያሰኝ ወይም ደግሞ I was like ያንን በምታደርግበት ጊዜ፣ ያንን ሂደት በምታደርግበት ጊዜ በጣም ደስ የሚልና እርካታ ሊሰጥ የሚገባ ሊሆን ይገባል። ምክንያቱም አንደኛ ነገር በጣም ያንን ነገር ስታደርግ ደስ የሚል ከሆነ ድጋሚ የማድረግ chance ኡ በጣም high ነው፣ right? ስለዚህ የ I was like dopamine በአብዛኛውን ጊዜ ዶፓሚናችን የሚያመነጨው በጣም ደስ ደስ የሚሉ ነገሮችን ሲያደርግ more ይፈልቃል፣ ደግሞ ድጋሚ አሁንም ሌላ ነገር ይፈልጋል። ስለዚህ በጣም attractive ባደረገ ቁጥር I was like ድጋሚ ማድረግ chance ን በጣም ከፍ ይላል። እንዲሁም ደግሞ distraction ኖች ምናምን መጥቶ እንዳይረብሹ በጣም ደስ የሚያደርጉ ወይም ደግሞ በጣም attractive ማድረግ አለብህ። ስለዚህ በሂደት ያንን ነገር ባደረግ ቁጥር በቀላሉ በሚባል ደረጃ ምንም procrastination ሳያስፈልግ በቀላሉ አዲስ habit፣ አዲስ mentality፣ አዲስ physical በጣም በቀላሉ መገንባት ትችላለህ ማለት ነው። ስለዚህ በዚህ summer በቀላሉ ራስህ ላይ invest አድርገህ ለውጥ ልታመጣ ከቻልክ I was like በጣም you I was like በጣም ራስን ልትሸልመው ይገባል ማለት ነው። ስለዚህ ያንን ነገር satisfy ን ለማድረግ ደግሞ ትንሽ ነገር ስታሳካ በጣም ራስን መሸለም አለብህ። Of course የሆነ ነገር እኮ fancy የሆነ ነገር ላይ ላታደርግ ይችላል። ነገር ግን በ I was like በቃ በ physically ለራሴ mentality በጣም ጎበዝ ነኝ፣ እኔ እችላለሁ የሚባለው ነገሮች ለራስህ reward መስጠት አለብህ። ስለዚህ በቀላሉ ያንን ነገር በምታደርግበት ጊዜ እርካታ በጣም እያገኘ ትመጣለህ። በዛ በምታደርገው በአዲስ habit ውስጥ ማለት ነው። እንዲሁም ደግሞ በምታሳልፈው አዲስ journey ውስጥ በጣም እርካታ እያገኘ ትመጣለህ። ስለዚህ step by step እያንዳንዷን ነገር እንደዚህ ባደረግ ቁጥር ለራስህ አዲስ habit መገንባት በጣም በጣም ቀላል ይሆንብሃል ማለት ነው። ስለዚህ ይህን ነገር በምታደርጉበት ጊዜ በቀላሉ ራሳችሁ ላይ invest በማድረግ የሆነ ለውጥ ራሳችሁ ላይ ማምጣት ትችላላችሁ ማለት ነው። So ቪዲዮን ከወዳችሁት like፣ ቻናል አዲስ ከሆናችሁ channel subscribe ማድረግ እንዳትረሱ። በቀጣይ አሪፍና ጸዴ ቪዲዮ እንገናኛለን። I hope so። የደወል ምልክቷን click በማድረግ notification all ማድረግ እንዳትረሱ። በቀጣይ አሪፍና ጸዴ ቪዲዮ እስከምንገናኝ see you inside.